ግን አንተ ሞኝ ነህ። ሁሌም ይመስልሃል። እዚህ ጋር ንሽሩኝ።
ማለዳ ፀሐይ ደማምቃ ስትወጣ ከእንቅልፌ ድንገት ባነኜ ስነቃ።
ማነው ትናንትና ማታ አክስቴን ጨቦ የሰራተ?
ጅል ደንጋራ፣ አረ ሂድ አህያ።
ከትዳር በፊት ግንኙነት አናርግ ብለህ ምን ታስባለህ?
አሩቱ እምባጡንጣ ቃሪጫን ጣምቦ ጦጦ እምባጡ ቂቂቂ መረጢላ ጦጦምባጦ።
ስልክ ደውላችሁ እንደተነሳላችሁ ወደ ስድብ የምትሮጡ ሰዎች፣ ኧረ እባካችሁ hello ብላችሁ መጀመሪያ እኛ እንደሆንን check አድርጉ። እንዴ ይኸው አንዱ ጀለስ የደወለና father እንዳጋጣሚ ስልኬን አነሳው። ከዛ ጀለስ አንተ የመላጣ ልጅ አይደል father መላጣው እንዳበስ ዳበስ አደረገው ምናምን። ከዛ ሁሉንም ነገር በቃ personally ነው የወሰደው። በቃ political አደረገው እዛው በቃ ሴራ ምናምን አቀነባብሮ ጦርነት ነው ያወጀብኝ። በቃ እንዴ መከበር የት ሆናለህ ስል ጭራሽ መሰደብ የት ሆናለህ ብሎ በቃ ይኸውላችሁ ወርውሮ የሳተኝ ሚሳኤል ማን ነው እንትን ብርጭቆ እብድም ጅልም የሚያደርግ አወራወር ነበር። እኔ አምልጬ ነው አሁን ራሱ አትክልት ውስጥ ተደብቄ ነው። ለማንኛውም በቃ ትውልድ በኔ ሄዳል። በቃ በኔ ብቃ፣ እውነት በኔ ብቃ። እባካችሁ hello በሉ መጀመሪያ እሺ። ከዛ ስድቡ ይቀጥል። አዎ አሁን እሺ፣ የት አባቴ ነው የማድረው እኔ?
አንተ ደደብ!
አቤት።
ምንድን ነው የምትሰሪው ቡዛየው?
Betting።
Betting። ከናዝሬት ሁለተኛ ጊዜ ነው betting። አደራ ከተማዋን እንዳታስበሉት። ሻንጣ ይዞ የናዝሬት ህዝብ በቃ አስበሉታል። ማን ነው ሻሸመኔዎች በሉት።
ስማ ጃጃ፣ የቡዜማን ኮንሰርት አገቢ መግቢያ 300 ብር እየተባለ ነው።
መውጫውስ?
መውጫው 2000 ብር።
እንዳለቀው እናቴ ትሙት ያስጠላ ቲፍታፍታ።
መጣ መጣ፣ ይዩት።
አሁን ሰልጥነናል፣ ይመስገን ፈጣሪ።
አሁን ሰልጥነናል፣ ይመስገን ፈጣሪ።
መኪናው ሲገርመን፣
መኪናው ሲገርመን፣
ባቡሩ ሲገርመን፣
ባቡሩ ሲገርመን፣ መብራቱ ሲገርመን፣ ታክሲውም ሲገርመን፣
መብራቱ ሲገርመን፣ ታክሲውም ሲገርመን፣ ስራው ተቀላጥፏል በበራሪው በራሪ።
አንተ ዘገምተኛ ያመሃል እንዴ? እኔ ይኸውልህ ደሃ አይደለሁም፣ እኔ ኦናና ነኝ። እንዲህ አይነት ስህተት ሁለተኛ ባይ እጠልዝሃለሁ። ይኸውልህ ቴናጋ አለ ምናምን ብዬ አልፈራም። አረ የት አባቱ ጠልዘው እንዳትደግመው ሁለተኛ። አረ ደሃ ናፈከኝ እንደዛ እንደማንጫወት እክክክክ ይችን ይወዳል ኦናና።
ስማ አንተ ፊሽ፣ ዜና ሰማህ እንዴ?
ኧረ የምን ዜና በእናትህ?
እንዴ የኢትዮጵያ እድገት እኮ ዩኔስኮ ላይ ተመዘገባሉ።
ኧረ እባክሽ።
አዎ።
በማይታይና በማይዳሰስ መሆን አለበት።
አንድ ቲያትር ላይ ዝንጀሮ ሆኜ ሰራሁ።
ያለምንም ሜካፕ።
No! God, please, no! No! No!
አንድ ከረሜላ እንኳን ገዝቼሽ አላውቅም። በኢየሱስ ክርስቶስ ስም ይቅርታ እለምነሻለሁ።
ጃሉድ፣ በጣም የሚያሳስብህ ነገር ምንድን ነው?
ኧረ ምንም።
ምንም አያሳስብህም?
አይ፣ አሁን ምናልባት አፈር ውስጥ ገብቼ ከላይ አፈር ሲጭኑብኝ እሱ ብቻ ያሳስበኛል። እንደው እንዳላቀው እዛ ጋር ሆኜ እያወቅኩት ከጫኑ
ማንም አውቆ አያውቅም።
አንተ ገብተህ ታውቃለህ?
ማንም አውቆ አያውቅም።
ኧረ እርግጠኛ ነህ?
አዎ፣ ማንም አውቆ አያውቅም።
በቃ እሱ ነው።
አይዞህ፣ እሱን እኔም ቢሆን አዎ፣ እሱ እንዳይ አፈር አይሁን ገለባ ይሁና።
መሞቱ አይደለም እኮ። እዛ ጋር አስገብተውን አሸዋ አይደለም፣ እንደው በቃ ግን እሱ ነው።
እሱ ነገር ያሳስባል።
በቃ ከዛ ውጭ
ሌላ ነገር ምንም አያሳስብም። ጃሉድ፣ 25 ሰከንድ አለ።
ኧረ እባክህ።
እስኪ ይሄን ቪዲዮ ይኸው እስኪ።
እነዚህን ከሆስፒታል አንድ ሰው ሲወጣ ይዟቸው የሚወጣቸው ነገሮች በ30 ሰከንድ ጥቀሱ።
እሺ፣ ሲያመን የምንወስደው ነገር፣ የታመመ ሰው የሚወስደው የሚውጠው።
መርፌ።
የምንውጠው ይለዋል፣ መርፌ አለ። ውጠህ ታውቃለህ እንዴ?
አይ፣ ድንገት ከተዋጠ
አቅሙ አለ የመዋጥ ግን።
Yo, that one there was a violation. Personally, I wouldn't have it.
ወይኔ ድምፄን ቁማር ተበላ።
በጨበጣ ገብተህ አንተ ደግሞ slipper የምትፈልገው ወገብ ስር ነው እዚህ ቤት። እሺ።
God, ምነው የ gangster ድምፅ ሰጠኝ፣ ሽጉጡን ነሳኸኝ።
እንዴ በዚህ አይነትማ ኮዳክ ብላክ በጣም ብዙ ሽጉጥ አለው ማለት ነው።
በር ከፍቼ ተኝቼ ድምፅህን ተሰራ።
ድንግልና እኮ የትዳር ስጦታ ነበር። ይሄ ትውልድ የልደት አደረገው እንጂ ወይ ትውልድ ወይ ትውልድ።
ማን ነው ትናንትና ማታ አክስቴን ጨቦ የሰራተ?
የወር አበባ ላይ ነሽ እንዴ?
ማን ነው? አላወቅከኝም የማን አክስት እንደሆነች።
እውነትህን ነው።
እኔ እኮ ሳኮ ነኝ። እንደዚህ አድርጌ
አንተ ወስፌ፣ አንተ ሲባጎ
እቀጫለሁ።
ኧረ ዲስክ ይንሸራተት።
አድርጌ እቀጫለሁ።
እንኳን ተመረቃችሁ ألف مبروك congra። لكن امبابي يقول لك ለምን ተመረቅ? شوف 1 ቢሊዮን በአንድ አመት وكمان ደሞዝ የወጣው እናንተ ስትመረቁ ነው። عشان يقول لك والله حياة قالت لك አልጉም يعني ላይቭ قالت لنا ትምህርት ነው የሚጠቅመው፣ እኛ አመናት رحنا لكن ላይቭ ከኤምባፔ በላይ ነው የምታጣጥፈው። هذا አይጠቅምም። شوف انت احسبها صح። ይህን ቪዲዮ እስከምጨርስ ያንተን ደሞዝ ያገኛል። አንተ ወሩን ትለፋለህ፣ እሱ ግን ይህን ቪዲዮ አንተ እስከምጨርስ ያንተን ደሞዝ ያገኛል። ላይቭ قالت لنا እንትን ትምህርት ይጠቅማል፣ እኛ قلنا صح ትምህርት ይጠቅማል። ሄድን سوت لنا كده قالت ኳስ ይጠቅማል። ላይቭ هذه ولا ኔይማር? እኛ 500 ሚሊዮን ነን صح? እንደዛ ተስማማን። ከዛ በታች አይደለንም፣ مستحيل። መገናኛ አየህ በደንብ አድርገህ 500 ሚሊዮን ነን። ፈኤ ከነሱ 50 ሰው እናወጣለን። 50 ጎበዝ ኳስ ተጫዋች እንደ ምባፔ هذولا በየአመቱ 1 ቢሊዮን ይከፈላቸዋል። የኢትዮጵያን ዕዳ እንከፍላለን። يا اخوان أنا genius። فيا اخوان አሁን ክረምት ነው። ከመጣላት ከምናምን ራቅና روح الملعب خليك لاعب كورة፣ ኳስ ተጫዋች ሁን። لازم እኔ ልጅ ኳስ ተጫዋች ካልሆነ መልሰዋለሁ። እሺ ከሱቅ ነው ያመጣሁት፣ ይሸል መልሰዋለሁ። يعني لازم ኳስ ተጫዋች መሆን አለበት። በጥርሱ control لا تسألني كيف፣ በወገቡ ሃትሪክ፣ ሁለት እግሩ ቀኝ غصبا عنه ኳስ ተጫዋች መሆን አለበት። يعني هناك ላይቭ መቼስ እንደዚህ አታረገውም። ውላ መጥቶ አጠናለሁ እንዳይለኝ حقول له انت مجنون እየተጫወትክ future አለህ انت حمار እንዴት ነው ማጠናው?
ሰው የደበቀውን እውነት መቼ ሊናገር ይችላል?
ሲገረፍ።
ገላውን በቀዝቃዛ ውሃ መታጠብ የሚፈራ ወንድ እኮ ነው ሴት ማማረጥ የሚፈልገው።
በቀዝቃዛ ውሃ የማንታጠበው ከወዲሁ መጠበሱ እንልመድ ብለን ነው። በሙቅ ውሃ እኮ የምንላጠው እኛ። እንዴ! ሲቀጥል ደግሞ የራስሽን የህይወት ታሪክ እናቅባችኋለን እኮ ሴቶች። እራሳችሁ ላይ ሲደርስ ነው እዚህ ቲክቶክ ላይ መታችሁ ቡፍ የምትሉት። እንዴ በቃ አልፈለገሽም፣ ሌላ መረጠ። መብት እኮ ነው። ምክንያቱም አዳም እንዳይደብረው ሔዋን ተፈጠረች። ይሄ ልጅ ከአንቺ ጋር ሆኖ ከደበረው ልክ አይመጣም። ገብቶሻል? ደበረዋ። አዳም ደግሞ እንዲደበር አይፈለግም። እንዲደበር እንዲህ ታህል እንዲደበር አይፈለግም።
Teacher ምንድን ነው እንዴ? ኒውተን ለጣለው apple ያብስራ ምን አገባው እንዴ? ፍዳዬን በላው እኮ እንዴ! ምን አገባኝ? አያገባኝም። እንደውም
ወደ ነው የሚያገባ፣ በግድ ያገባል ማለት ነው። ወደ ሳይሆን በግድ ያገባል። ልንገር አይደለ ኒውተን ከ50 ሜትር ርቀት ላይ apple ኡን ወደ መሬት ወረወረው። ከዚህ ምን አባ ተረዳ?
በቃ እኔ የተረዳውም ማለት ነው ኒውተን ባለጌ እንደነበር ነው። እንዴ አንተ ለእህል ክብር የለውም እንዴ? Apple ን የሚያውቅ እኛ ያልተፈጨሽ ነው እየበላን እሱ apple ይጥላል።
ከአንተ ጋር በማርክ እናወራለን፣ አያሳስብም። አንተ
ጓደኞቼም ቢሆን ይሄ አያትሽ ነው አባትሽ ሊሆን ይችላል ብለው ብዙ mood እስከመያዝ ድረስ ደርሰዋል። ግን እነሱ ያልገባቸው ነገር ቢኖር ፍቅር ነው። እኔስ እንዴት አድርጌ ልተውልሽ?
በፈለግሽው ነገር ይዤልሻለሁ። አንቺ ገና ወጣት ነሽ፣ ብዙ እድል አለሽ። እባክሽ ተይው። አንቺ ብተይ ወደ እኔ ይመለሳል። አንድ ያለኝ አማራጭ እሷ ብተውልኝ እሱ ወደ እኔ ይመለሳል። ምክንያቱም እሱን የጨነቀው ደግሞ የእሷ ህይወት መበላሸቱ ነው እና እሷ ብተውልኝ ወደ እኔ መመለስ እድሉ ሰፊ ነው።
I'm here to tell you right now, we don't care. Let me tell you. We don't care.
አሞኛል፣ ተውኝ። ወይኔ።
የቤት ኪራይ ሳትከፍሉልን ቀለብ ሰፍራችሁ ሳትሰጡ በህይወታችን መሀል ገብታችሁ ዳይሬክተር ዳይሬክተር ካልሆንኩኝ ጀርባሽ ላይ ስላለው ማለት ከኔ በላይ የሚያውቅ ሰው ያለ አይመስለኝም ምናምን እያሉ ስፕሪንግ ዊንክ የምትሉ ሰዎች ማለት ነው። በአቅራቢያችሁ ወዳለ ገደል ብትገቡ ባይ ነኝ። Thanks።
እንዴ አንተ ምንድን ነው ሱሪ? በቃ ሱሪ መቅደድ እርድና ነው አይደለ? በአንተ ቤት በቃ አራዳ ነህ እንዲህ ሱሪን ቀደህ ምናምን እ? ኧረ እንደው
ጥረት ጥረት እኛ እናውቅም እንዴ? እስቲ እኔን አሜሪካ ውሰዱኝና ዶላሩን እንዴት እንደማስፈለፍል እኔ የማውቀው። እኔ እኮ የኢትዮጵያ ብር እኮ ማን ሆኖብኝ እኮ ነው እንደዚህ እከካም የሆንኩት እኮ።
ውይ ውይ፣ በእናትህ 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 ይህን ጫማ እዚህ እንዳታወልቁ እንዴ! የግቢ ሰዎች እዚህ ቤት ምንድን ነው የሞተው እያሉ ነው። ስንት ጊዜ ባይጥ እናሳብባለን። አንድ ላይ ፍለጋውን ስንጨርስ ታወልቀዋል።
ወለለለ ጅል ደንጋራ፣ አረ ሂድ አህያ፣ አህያ እኮ ነህ አንተ አህያ፣ እልም ያልክ አህያ፣ ያልታወቀብህ ዱርዬ፣ ሞላጫ፣ ሌባ፣ እማትረባ ደደብ ጅል፣ ምን አባህንስ ታመጣለህ አንተ ጅል።
ይኸው ከ18 ዓመት በፊት የታሰረው ጀለስ ነው፣ ዘመድ ነገር ነው እና ተፈቶ ከእስር ቤት እኔ ፈላ እያለሁ ነው የታሰረው። እና ዛሬ ምን ቢለኝ ጥሩ ነው? የወንዶች ጉዳይ ቁጥር 2 ከወጣ የአንተን መታወቂያ ሲዘን ለምን አንከራይም ፊልም አላለኝም? አሁን እንዴት ነው እሱ ፍላሽ እና ኔትፍሊክስ እንዴት ነው፣ እንዴት አድርጌ ነው ማስረዳው? እንዴት አድርጌ ነው በፍላሽ እንዴት ነው ፊልም የሚታየው ብዬ ነው ማስረዳው ለዚህ ሰውዬ። ኧረ ጨነቀኝ።
የኑሮ ውድነት ግን ያላመጣብን ነገር አለ? ድሮ አስቡት፣ ጡት እኮ ተሸፍኖ ሙሉ ይሸፈን ነበረ በቃ። ምክንያቱም ኑሮ ርካሽ ነው፣ ምንም ልብስም አይቸግረንም፣ የተቀዳደደ አንለብስም። አሁን ኑሮ ተወዶ ሴቱን ይዩት በቃ ጡት እኮ ጫፏ ብቻ ሆናለች። አሁን እሷን ብቻ ነው ሸፈን አድርገው የሚወጡት፣ ሌላ የለም። በቃ ተወዷላ ኑሮ፣ ምን ያርጉ? ግን እናንተ ምንድነው ተገላለጡ። ወንዱን የማይሆን አስተሳሰብ ውስጥ የማይሆን ዓላማ ውስጥ ሊያስገቡ ነው ብላችሁ ነው የምታስቡት። አይደለም። ሙሉ ልብስ መግዛት ስላልቻሉ ነው። በቃ ገለጥ ገለጥ እና እንረዳቸው። የምር እየሄዳችሁ ተረዷቸው። ይሄ ፋሽን አይደለም፣ ኑሮ ውድነት ያመጣው ነገር ነው። ኑሮ ሲረክስ እንደ እናቶቻችን ይሸፈናሉ፣ ሙሉ ልብስ መልበስ ይችላሉ። አሁን አልቻሉም። እንዴ የተረፈ ከሰው የተረፈ እኮ ቅድ ቅድ ነገር ነው እኮ በቁልፍ እንደዚህ እያስያዙ የሚሄዱት። ምን ያርጉ እነዚህ ሴቶች ምን ያርጉ?
ምን እየፈለክ ነው?
ምንም።
ከአንድ ሰዓት በላይ የተጋባንበት ሰርተፍኬትን እያየክ ምንም እያልከኝ ነው?
Expire date ኡ የቱ ጋር እንደሆነ እኮ ጠፍቶብኝ ነው።
ኩላ በደንብ ኩላ። ግን አንተ ሞኝ ነህ። ሁሌም ይመስልሃል። እዚህ ጋር ንሽሩኝ ከመስቀስ ጉዴ ተዘበቃ ያኔ ኩልኩል በስታ የከፈለች ሶስታ ቆይ ቆይ መጣ።
ማለዳ ፀሐይ ደማምቃ ስትወጣ ከእንቅልፌ ድንገት ባንኜ ስነቃ አምላኬን በቀኝ አውለኝ እላለሁ፣ ፈጣሪን ስሙን ሳነሳ ውላለሁ። አምላኬን በቀኝ አውለኝ እላለሁ፣ ፈጣሪን ስሙን ሳነሳ ውላለሁ።